አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአድሃም ቤተሰቦች እንዴት ሰነበታችሁ? ዛሬ ስለ ነቢያችን አለይሂ ሰላቱ ወሰላም የምናወራበት የምናወሳበት ሰዓት ላይ እንገኛለን። እስቲ ትንሽ እንበል ስለ ነብዩ፣ አብራችሁን ቆዩ። እዴ ቆይ ቆይ ቆይ፣ ወዴት ወዴት? Subscribe፣ like፣ share ማድረጉን አይርሱ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።
በአንድ ጨለማ ዘመን ላይ የሰው ልጆች በጨለማ ውስጥ ተውጠዋል። አንዱ አንዱን ላይመለከት ወስነዋል። ሰዎች በኃይል እንጂ የማያምኑ፣ ስለ ራሳቸው እንጂ የማያስቡ፣ ስሜታቸውን የሚያሳድዱ፣ ሀብታም ስለ ራሱ እንጂ ስለሌላው የማያስብ፣ ለድሆች የማያዝን፣ ለተራቡ የማያጎርሱ፣ ለታረዙ የማያለብሱ፣ መሪዎች ጎሰኛና ዘረኛ፣ ነፃነትን ጨፍላቂ፣ የርኅራኄ ጉድለት፣ ጥመትና ጽልመት ዓለምን እንደ ብርድ ልብስ ሸፍኖታል። በዚህ ጨለማ ውስጥ ወደ መካ አንድ ብርሃን ፈነጠቀ። የዛሬ 1445 ዓመታት በፊት ነበር። በሰዎች ሁሉ ላይ ያለውን ጨለማ በብርሃን ለመቀየር ብቅ አሉ። በኃይላቸው የሚያምኑትን ወደ መተናነስ ኃይል እንዲመጡ፣ ኃይላቸውን በአግባቡና በቦታው እንዲጠቀሙ፣ ስሜታቸውን የሚያሳድዱትን ከስሜታቸው ሰከን ብለው መንገድና አቅጣጫ እንዲፈልጉ፣ ዘላቂ ሰከን ብለው ዘላቂ መፍትሄ እንዲፈልጉ፣ የጸጋ ባለቤቶች ለበታቻቸው እዝነት ሊለግሱ እንዲሁም አጋዥ እንዲሆኑ ለመግራት ብቅ አሉ። ዘርን ገርስሰው ልዩነትን አጥበው ሰዎችን በመረዳዳት በአንድነት በመልካም እንዲሆኑ ለማድረግ ከመካ ብቅ አሉ። ያን የጨለማ ዘመን በንጋት አበሰሩት። በተወለደ ጊዜ ብርሃኑ ሻምን አበራ። ቤተሰቦቹም ተደሰቱ። ወደ ካዕባ በመግባትም ምስጋና ቀረቡ። ጌታቸውንም ለመኑ። ልጃቸውን እንዲጠብቅ ተማጽኖ አቀረቡ። ስሙንም ሙሐመድ ብለው ሰየሙት። ምስጉኑ ማለት ነው። ሰዎቹም መገቡ። ያኔ አረቦች ባህላቸው ነበር። የዚህ ብርሃን የዘር ሐረግ ሐሺምያ ተብሎ ይጠራል። ይህ ስያሜ የብርሃኑ ሁለተኛ አያት ስም ነው። ቅድመ አያትየው በዘመኑ ታላቅ ሰው ነበሩ። ዳቦን በስጋ በመፈትፈት ያበላሉ። በዚህም በጎ ስራቸው ዝነኛ ነበሩ። አያታቸው በጣም ቆንጆ፣ በጣም የተከበሩ፣ ማንም ያልደረሰበትን ዝና የደረሰ የመካ ህዝቦች አለቃ መሪ የነበረ፣ በዘመኑ የዘምዘምን ውሃ ቆፍሮ በማውጣት ትልቁን ክብር ያገኙ ሰው ነበሩ። አባታቸው አብደላህ ይባላሉ። ነጋዴም ነበሩ። በሻም በመሄድ የሚነግዱ ነበሩ። ይሄ የዓለም ብርሃን ከመወለዳቸው በፊት ሕይወታቸው አልፏል። የዚህ ብርሃን እናት አሚና ትባላለች። በመካ ውስጥ ማንም ሊወዳደራት የማይችል የዘመኑ ምርጥ እናትና የተከበረች ሴት ነበረች። ብርሃኑ ተወለደ። ከልጅነቱ ጀምሮ በጥሩ አስተሳሰቡ፣ በጠንካራ ጉልበቱ፣ በበሳል አስተሳሰቡ፣ በአርቆ እይታው፣ በታማኝነቱ፣ በጥበበኝነቱ፣ በጀግንነቱ፣ በየዋህነቱ፣ በታጋሽነቱ፣ በመስጋኝነቱ፣ በመተናነስና በአክባሪነቱ በከተማዋ ማንም የማይወዳደረው ሰው ነበር። ይህ ሰው ይህም ብርሃን ሙሐመድ አልአሚን፣ ሙሐመድ አስሲዲቅ፣ ሙሐመድ እውነተኛው፣ ሙሐመድ ታማኙ ብለው ይጠራቸው ነበር። ውድ ተመልካቾቻችን፣ በቀጣይ ይህ ታላቅ ሰው ዓለምን የሸፈነው ጨለማ ለማብራት የከፈለውን መስዋዕትነት በምርጥ አቀራረብ ይዘንላችሁ ብቅ እንላለን። Like ማድረጎን አይርሱ፣ ለሰዎች share ያድርጉ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።